የተወደዳችሁ የአንድ አፍታ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለመስከረም 3 2017 የተጠናከሩና የተመረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በህወሓት ቤት ግብግቡና ሽኩቻው አይሏል። ጀነራሎችና የጦር መኮንኖች በሽኩቻው መሃል ገብተው እያመሱትም ይገኛሉ። በዚህ መሃል ታዲያ ለፋኖና ኤርትራ እጁን የዘረጋውን የህወሓት ሽኩቻ ለማርገብ ዶክተር ቴድሮስ አድሃኖም ጣልቃ ገብተዋል። ዶክተር ቴድሮስ የቀድሞ ድርጅታቸው የገባበት ቀውስ አሳስቧቸው በአደባባይ ብቅ ብለው በትግራይ ያለው የፖለቲካ ውጥረት ይርገብ ሲሉ ጥሪያቸውን አሰምተዋል። ጌታቸው ረዳ በበኩላቸው በህወሓት ላይ የጀመርኩትን እርምጃ እቀጥለዋለሁ ማለታቸው እያነጋገረ ይገኛል። ትሰሙታላችሁ። ከሸዋ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተላከው ደብዳቤ እጅጉን መነጋገሪያ ሆኗል። ከሸዋ ህዝብ 4 ኪሎ የደረሰው ዘለግ ያለ ደብዳቤ ጠንከር ያሉ ክሶችና ስሞታዎችን የያዘ ነው። የበርካታ ንጹሐን መኖሪያ ቤት በመንግስት ኃይሎች መቃጠሉን የሚገልጽ ሲሆን ታጣቂዎችን ትደግፋላችሁ በሚልም ነዋሪዎችና ንጹሐን እየተሳደዱ መሆኑን በደብዳቤው ላይ ተገልጿል። እንመለስበታለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰሞነኛ ንግግር ቁጣ ቀስቅሷል፣ እያነጋገረም ይገኛል። ፊልድ ማርሻሉ ኦብነግን በግብጽ ድጋፍ የተቋቋመ የኢትዮጵያ ጠላት ነው ማለታቸውን ተከትሎ ፓርቲው ቁጣውን ገልጿል። ክሱንም መሰረተ ቢስ፣ በህጋዊነቴ ላይ የተቃጣ ጥቃት ሲልም ነው የተናገረው። በሌላ በኩል አሜሪካ ለግብጽ 1.3 ቢሊዮን ዶላር ወታደራዊ እርዳታ መስጠቷን የተመለከተ መረጃም የጥንቅራችን አካል ነው። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ከሸዋ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተላከው ደብዳቤ እጅጉን መነጋገሪያ ሆኗል። ከሸዋ ህዝብ 4 ኪሎ የደረሰው ዘለግ ያለ ደብዳቤ ብዙ ክሶችንና ስሞታዎችን የያዘ ነው። የበርካታ ንጹሐን መኖሪያ ቤት በመንግስት የጸጥታ ኃይሎች መቃጠሉን የሚገልጸው ደብዳቤው ታጣቂዎችን ትደግፋላችሁ በሚልም ንጹሐን እየተሳደዱ ነው የሚል ክስንም ይዟል። የደቡብ ምዕራብ ሸዋ ዞን ነዋሪዎች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ በኦሮሞ ነጻነት ሰራዊት ታጣቂዎች 79 ሰዎች መገደላቸውንም ይገልጻል። ነዋሪዎቹ ለኦሮሞ ነጻነት ሰራዊት አመራሮች ጭምር እንዲደርስ እንፈልጋለን ባሉት ደብዳቤ ከታጣቂዎቹ ወግነዋል በሚል ክስ የ21 ሰዎች መኖሪያ ቤት በመንግስት የጸጥታ ኃይሎች መቃጠሉንም ይገልጻል። በኦሮሚያ ክልል የደቡብ ምዕራብ ሸዋ ዞን በኦሮሚያ የተራዘመው ግጭት ክፉኛ ከተጎዱ አካባቢዎች አንዱና ዋነኛው ነው። በዚህ አካባቢ በተወሳሰበው ጦርነት በየጊዜው ሰዎች ይገደላሉ። አርሶ አደር፣ ነጋዴዎች ተቀምጦ ማረስ ብሎም ነግዶ ማትረፍ ብርቱ ፈተና እንደሆነባቸውም ነው የሚወሳው። ታዲያ በዚህ የተማረሩት ስለ ጉዳዩ አሳሰበን ያሉ በአገር ውስጥና ከአገር ውጭ ያሉት የአካባቢው ተወላጆች ጠቅላይ ሚኒስትር አብይ አህመድን ጨምሮ በየደረጃው ላሉ ለክልልና ፌዴራል ባለስልጣናት እንዲሁም በውጊያ ውስጥ ላለው ለኦሮሞ ነጻነት ሰራዊት አዛዦች እንዲደርስ ያሉትን ግልጽ ደብዳቤ ጽፏል። ለጠቅላይ ሚኒስትር አብይ አህመድ ተብሎ የተጻፈው ይህ ግልጽ ደብዳቤ ለኢትዮጵያ መከላከያ ሰራዊት ኢታማዦር ሹም፣ ለኦሮሚያ ክልል ፕሬዚዳንት እንዲሁም ለኦሮሞ ነጻነት ሰራዊት አዛዦችም ጥሪውን ያቀርባል። የግልጽ ደብዳቤው ጭብጥም በደቡብ ምዕራብ ሸዋ ዞን በተለይም በቀርሳ ማሊማ፣ ሶዶ ዳጪና ሰደን ሶዶ ወረዳዎች በኦሮሞ ሕዝብ ላይ በመንግስት የጸጥታ ኃይሎችም ሆነ በኦሮሞ ነጻነት ሰራዊት ተዋጊዎች ይፈጸማል ያሉት የንጹሐን ግድያ፣ መፈናቀልና የንብረት ውድመት እንዲቆም የሚጠይቅ ነው። ስማቸውን ከመግለጽ ተቆጥበው አስተያየታቸውን ለዶይቼ ቬለ የሰጡ ጉዳዩ አሳሰበን ካሉ የአካባቢው ነዋሪዎች አንዱ በአካባቢው በህዝብ ላይ ይደርሳል ያሉት በደልና ጉዳት በይፋ እንዲታወቅና እልባት እንዲፈለግለት ማሳሰባቸውን ገልጾ በዋነኝነት መልእክታችንን ማስተላለፍ የፈለግነው ለኢትዮጵያ ጠቅላይ ሚኒስትር ነው ያሉት አስተያየት ሰጪው ህዝብ ሲገደል ሲፈናቀል መንግስት አልተከላከላቸውም በማለት ቅሬታቸውን አቅርበዋል። ለገበሬው በእነዚህ አካባቢዎች በህይወት መቆየት ቅንጦት ሆኖበታልም ብለዋል አስተያየት ሰጪው ደብዳቤው ለአገሪቱ መሪ ለመጻፍ ያስገደዳቸውን ሁኔታ ሲዘረዝሩ ከዚህ በፊት እነዚህ አካባቢዎች ባላቸው ብርቱ የወል የሆነው አብሮ የመኖር ድልብ ባህል ይታወቁ ነበር። ከቅርብ ጊዜያት ወዲህ ግን ያ ድልብ የማህበረሰቡ እሴት ከመፈተንም አልፎ እንግዳ ነገርን ማስተናገድ ጀምሯል። አስቀድሞ ከሌላ ቦታዎች ታግተው የሚመጡ ሰዎች ተገድለው እረኞች የሰው ልጅ አስክሬን በየሜዳው ተጥለው መገኘትም ጀመረ። በሌሎች አካባቢዎች ይፈጸም የነበረው እገታዎች እንዲያ እያለ አስከፊ ወደሆነ ደረጃም ተሸጋግሯል። ማንኛውም ገበሬ እየታገተ ገንዘብ መጠየቅ ሲጀምር አቅም ያለው ሰው ሁሉ መሰደድ ጀመረ የሚሉት የአካባቢው ነዋሪዎች የመንግስት አካል ለታጣቂው ተባበራችሁ ብሎ የሚጠረጥረውን ሁሉ ማሳደድ ጀምሯል። ህዝብ ግን ተገዶ እንጂ ፈቅዶ አልነበረም። እናም በአካባቢው ላይ የሆነውና እየሆነ ያለው አስደንጋጭ ነው ሲሉ ነው የገለጹ። እንደ ግልጽ ደብዳቤው ዝርዝር ይዘት ማብራሪያ ሁለቱ ተፋላሚዎች ከጦርነቱ ውጭ ያለው ማህበረሰብ ላይ አንዱ ከሌላው ጋር ይሰራል በሚል ፍረጃ መግደል፣ ማፈናቀል፣ ንብረታቸውን ማውደም ጎልቶ ይስተዋላል ሲል ይዘረዝራል። ደብዳቤው በአንድ ሳምንት ውስጥ ብቻ የኦሮሞ ነጻነት ሰራዊት ታጣቂዎች በስም የተዘረዘሩ 17 ንጹሐን ዜጎችን የመንግስት ሰራተኛ ዘመድ ስላላቸው ብቻ ገድለው ከ40 በላይ ከብቶቻቸውን ሲዘርፉ የመንግስት የጸጥታ ኃይሎች በፊናቸው የታጣቂዎቹ ቤተሰቦችን ቤት አቃጥሏል ይላል። ደብዳቤው በኦሮሞ ነጻነት ሰራዊት የተገደሉ 79 ሰዎችን ሲዘረዝር ከፊሎቹን እስከነፎቷቸው አስቀምጧል። ለታጣቂዎቹ ወግነዋል የተባሉ የ21 ሰዎች ቤቶች ደግሞ በመንግስት ጸጥታ ኃይሎች መቃጠላቸውን ይህ ደብዳቤ የተጎጂዎቹን ስምም በመዘርዘር አስቀምጧል። ቁጥሩ ስማቸው የደረሰን ብቻ በመሆኑ እውነታው ከዚህ የከፋ ነው ይላሉ ጉዳዩ አሳሰበን ያሉ የአካባቢው ተወላጆች። በግጭቱ ተጠቂ ያልሆነ የማህበረሰብ አካል እንደሌለም አመላክቷል። የደብዳቤው መልእክትም ከመንግስት ከፍተኛ ባለስልጣናት በተጨማሪ ለኦሮሞ ነጻነት ሰራዊት አዛዦችም ነው የሚሉት አስተያየት ሰጪው ብዙ ጊዜ የሚሰጡ ማስተባበያዎች ሊታዩ ይገባል በማለትም ሞግተዋል። በተለይ የደብዳቤው መልእክት ጠቅላይ ሚኒስትሩ ጋር ደርሰው አነስተኛ ትኩረት እንኳን ቢሰጥ ያሳሰባቸው ጉዳይ እልባት እንደሚያገኝም አስረድተዋል። የመቀሌው ግብግብ ሲቀጥል በመቀሌው ግብግብ መሀልም ጀነራሎችና የጦር መኮንኖች መሀል ገብተው እያመሱት ነው። በዚህ መሀል ለፋኖና ኤርትራ እጁን የዘረጋውን ህወሓት ሽኩቻ ለማርገብ ዶክተር ቴዎድሮስ አድሃኖም መሀል ገብተዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የትግራይ ፖለቲከኞች ችግሮቻቸውን በሰላም እንዲፈቱ ጥሪ ያቀረቡት ውጥረቱ ማየሉን ተከትሎ ነው። የቀድሞ የህወሓት ከፍተኛ አመራር የተፈጠረው የፖለቲካ ልዩነት ሰላም ሊያፈርስ እንደማይገባም አሳስበዋል። ይሁን እንጂ በእነ አቶ ጌታቸው ረዳና ደብረጽዮን ቡድን መካከል የተፈጠረው መከፋፈል ከጊዜ ወደ ጊዜ እያየለ ቀጥሎ የተፈራውን ግጭት ሊያፈነዳው ከጫፍ ደርሷል። ሁለቱ ቡድኖች አንዱ ሌላውን አሸንፎ ለመውጣት የገቡበት ፉክክርም ወደ ታጠቀው ኃይል ሰርጎ መግባቱ ውጥረቱን ከፍ እንዲል አድርጎታል። የትግራይ ጸጥታ ኃይሎች ጣልቃ ገብቶ በጌታቸው ላይ ማዕቀብ ቢጥሉም የጊዜያዊ አስተዳደሩን ተግባራት የመከልከል ኃላፊነት እንደሌላቸው ጌታቸው እየተናገሩ ነው። የትግራይ ጊዜያዊ አስተዳደር ችግሮች በማያባብስ ሁኔታ ለውጦች ማድረጉንም እቀጥላለሁ ሲል ነው ያሳወቀው። የትግራይ ጸጥታ ኃይሎች የጊዜያዊ አስተዳደሩ ተግባራትን የመከልከል ኃላፊነት እንደሌላቸው ነው ጌታቸው የገለጹት። ጌታቸው ይህን ያሉት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ ያለው ውዝግብን ለማርገብ ሹምሽሮች እንዲቆሙ መጠየቃቸውን ተከትሎ ነው። ይህ በእንዲህ እንዳለ ጌታቸው የፕሪቶሪያው ስምምነት ሙሉ በሙሉ አለመፈጸም መዘዝ ያመጣል ብለዋል። ጌታቸው ለአሜሪካው አምባሳደር ማይክ ሀመር የፕሪቶሪያው ስምምነት ሙሉ በሙሉ አለመተግበር በቀጠናው ቀውስ የሚያስከትል ከፍተኛ መዘዝ እንደሚኖረው ነግሬያቸዋለሁ ብለዋል። አቶ ጌታቸው የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተገናኝተው በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መክረዋል። ጌታቸው በይፋዊ የማህበር ትስስር ገጻቸው ላይ ባጋሩት መልእክት ከማይክ ሀመር ጋር በነበራቸው ውይይት አሁን ያለው ሁኔታ ከአሁን በኋላ ሊቀጥል እንደማይችል ጠቁመዋል። ስምምነቱን ሙሉ በሙሉ አለመተግበሩ በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ ያመጣል ያሉት ጌታቸው የአማራና የኤርትራ ኃይሎችንም መክሰሳቸውን ቀጥለዋል። ጌታቸው ከማይክ ሀመር ጋር በነበራቸው ውይይት በፕሪቶሪያው ስምምነት ያልተፈጸሙ ጉዳዮችን የተመለከተና በቀጣይ ሊሰሩ ስለሚገባቸው ስራዎች መምከራቸውን የታወቀው የጊዜያዊ አስተዳደሩ ፕሬዚዳንት አልተፈጸመም ብለው የሚያነሱት ዋና ጉዳይ በአማራ ኃይሎች እጅ የሚገኙ እንደ ወልቃይት ያሉ አካባቢዎች ወደ ትግራይ ይመለሱ የሚለው ነው። በፕሪቶሪያ ስምምነት መሰረት አወዛጋቢ ቦታዎች በህገ መንግስቱ መሰረት እልባት ያገኛሉ ቢባልም እነ ጌታቸው ህዝበ ውሳኔ የሚሆን ሌላ ነገር አንቀበልም ብለዋል። ጌታቸው ግን በመልእክታቸው ስምምነቱ ሙሉ በሙሉ ተግባራዊ እንዲደረግ ለማስቻል አሜሪካና አጋሮቹ የተቀናጀ ግፊት እንደሚያደርጉ ሀመር ገልጸውልኛል ብለዋል። ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ መጠለያ ካምፖችና በሱዳን በስደት የሚገኙ የትግራይ ተወላጆች እንዲመለሱ አሜሪካ ጫና እንድትፈጥርም ነው የጠየቁ። የፊልድ ማርሻሉ ሰሞነኛ ንግግር ቁጣን ቀስቅሷል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ኦብነግ በግብጽ ድጋፍ የተቋቋመ የኢትዮጵያ ጠላት ነው ማለታቸውን ተከትሎ ፓርቲው መረር ያለ መግለጫ አውጥቷል። ኦብነግ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኦብነግ በግብጽ ድጋፍ የተቋቋመ የኢትዮጵያ ጠላት ነው በማለት ተናግረውታል በተባለ በበይነ መረብ በተሰራጨ ንግግር ዙሪያ ማብራሪያን ጠይቋል። ኦብነግ የኤታማዦር ሹሙ ንግግር መሰረተ ቢስ፣ በህጋዊነቱ ላይ የተቃጣና በሰላም ሂደቱ ላይ የተፈጸመ ትንኮሳ ነው ሲልም ነው የገለጸው። ፓርቲው መንግስት የንግግሩን ትክክለኝነት እንዲያረጋግጥና ትክክለኛ ሆኖ ከተገኘ ከዚህ ጎጂ አስተያየት ራሱን በማራቅ ለሰላም ሂደቱ ያለውን ቁርጠኝነት በአስቸኳይ ይግለጽ ሲልም ነው የጠየቀው። መንግስት ይህን ካላደረገ ግን ኦብነግን እንደ ህጋዊ ፓርቲ ማየት እንዳቆመ ያሳያል ያለው ፓርቲው ይህም በሰላም ሂደቱ ላይ አደገኛ መዘዝ ይኖረዋል በማለትም ነው ያስጠነቀቀው። በመጨረሻ አሜሪካ ለግብፅ 1.3 ቢሊዮን ዶላር ወታደራዊ ድጋፍ ሰጠች።
ወዲህ ደግሞ አሜሪካ የቀጠናው ወሳኝ አጋር ያደረገቻት ግብፅን ደጀን አድርጋ ከኢትዮጵያ ጋር ስለተፋጠጠችው ሶማሊያ ቀይ መስመር ይዛ ብቅ ብለዋለች። አሜሪካ ከዚህ በፊት በግብጽ ባለው የሰብአዊ መብት ጥሰት ምክንያት ወታደራዊ እርዳታዋን ቀንሳ ነበር። አሜሪካ ቁልፍ አጋር ለምትላቸው ለተወሰኑ የዓለማችን ሀገራት የቀጥታ ገንዘብ ድጋፍ የምታደርግ ሲሆን ግብጽ ከነዚህ መካከልም አንዷ ናት። አሜሪካ ግብፅን ባለፉት ዓመታት የከፋ የሰብአዊ መብት ጥሰት ትፈጽማለች በሚል በገንዘብ ድጋፉ ላይ ቅናሽ ስታደርግ ቆይታለች። ይሁንና ግብጽ የተወሰኑ መሻሻሎችን አሳይታለች በሚል በተያዘው ዓመት የ1.3 ቢሊዮን ዶላር ድጋፍ ማድረጓን የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ለሮይተርስ የዜና ወኪል ገልጸዋል። ብሊንከን ለጥቀውም ግብጽ በመካከለኛው ምስራቅና ሰሜን አፍሪካ የአሜሪካ ዋነኛ አጋር ናት ሲሉ ገልጸዋታል። በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተወጣች ነው ብለዋል አንቶኒ ብሊንከን። የፕሬዚዳንት አብዱልፈታህ አልሲሲ አገዛዝ ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲካ እስረኞችን ያሰረ ሲሆን ከዚህ ውስጥም 970 ያህሉ ከእስር ተለቀዋል። በግብጽ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ያለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡና በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈረም ተስፋ እንዳላቸው ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለት።